ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ብዙ ጊዜ አንቺ የምትሰሪው መጋዘን ውስጥ ነው ወይ? ምን አይነት ቤት ነው የምትሰሪው? ምናምን ምናምን በረረም በረረም ለምትሉ ልጆች የመልስ ምት ይሆናል ብዬ ነው። እኔም መጋዘን አይደለም የምሰራው፣ የራሴ ቤትም ባይሆን ያው ስታዩት ደስ ይላል። እንደዚህ ያማረ ጽድት ያለ ቤት ነው የምሰራው ማለት ነው። ይሄ ምድሩ ነው። ሶስት ፎቅ ነው በነገራችን ላይ የምሰራው። ይሄ ምድሩ ነው። ይሄ ትልቁ የወንዶቹ መጅልስ ይባላል። ይኸው ጠዋት ነው የተነሳሁት። በነገራችን ላይ ዛሬ ጁምአ ነው። ይሄንን ሁሉ የምታዩትን ጉድ አጽድቼ ጨርሻለሁኝ ማለት ነው። ጣውላው ምኑ መሬቱ ይኸው የሚያብረቀርቀው ጽድት አድርጌ ጨረስኩኝ ማለት ነው። እና እኔ መጋዘን አይደለም የምሰራው፣ እንደዚህ አይነት ቤት ነው የምሰራው። አላህ ደግሞ ለራሴ እንዲህ ያለ ያማረውን ቤት ይስጠኝ። እና ብዙ ጊዜ ያው እነሱ እዚህ ጋር ስለሚቀመጡ እንግዳም ስለሚኖር በቃ ምናምን ያው ስለማይመቸኝ ነው ወደዛ እየተደበቅኩኝ ምሰውርላችሁ ማለት ነው። ታውቃላችሁ የሰው ቤት ነገር ስለማይመቸኝ ነው እንጂ እኔ መጋዘን ውስጥ አይደለም የምሰራው። ለእናንተ ለማስረዳት ያክል ነው ማለት ነው። ይሄ አሁን ያሳየኋችሁ የወንዶቹ ነው። ይሄ ምግብ የሚበሉበት ነው። በጣም ያምራል ማሻአላህ። እንደዚህ ስትወጡ ደግሞ ሳሎኑ ነው፣ የሴቶቹ ሳሎን። እንደዚህ ስትወጡ የሴቶቹ ሳሎን ነው፣ እንዳያዩ ሰዎች። እንደዚህ ስትወጡ ይኸው ማሻአላህ ይሄ የሴቶቹ ሳሎን ነው ማለት ነው። ይኸው ይሄ እንደዚህ ደግሞ ወደ ላይ ትወጣላችሁ ወደ ፎቅ። ሶስተኛው አንደኛ ፎቅ አለ፣ ሁለተኛ ፎቅ አለ፣ ሶስተኛ ፎቅ አለ ማለት ነው። ይኸው በጣም ያምራል በነገራችን ላይ ቤቱ ማለት ነው። ይኸው ቅድም ያሳየኋችሁ የወንዶቹ ነበር። ይሄ ደግሞ አሁን ያሳየኋችሁ የሴቶቹ ነው ማለት ነው። ይኸው ተመልከቱልኝ፣ በጣም ያምራል። ከዛ ደግሞ አሁን ጠዋት ነው የተነሳሁት ዛሬ ጁምአ ማለት ነው። ዛሬ በጠዋት ነው የተነሳሁትኝ እና ይሄን ሁሉ ምድሩን፣ ጣውላውን፣ ምኑን ምኑን መስታወቱን ሁሉ ሰራሚኩን ሁሉ ይሄ ሁሉ የሚያብረቀርቀው ሁሉ እንደዚህ አልነበረም፣ ግምት ብሎ ነበረ። አጽድቼ ምናምን ነገር ጨረስኩኝ ማለት ነው። ደክሞኛል። ከዛ አሁን አንደኛ ፎቅ ይቀራል፣ ሁለተኛ ፎቅ ይቀራል። እዛ ግን ማሳየት አልችልም፣ ምክንያቱም አሉ ሁሉም ዛሬ ጁምአ ነው፣ ስራ የላቸውም፣ ሁሉም አሉ ማለት ነው። ልቀርጽላችሁ አልችልም። እና እንደዚህ ያማረው ውብ የሆነ ቤት ውስጥ ነው የምሰራው ልላችሁ ፈልጌ ነው። በመቀጠል ይሄ ደግሞ ኩሽናው ነው። ይሄ ሁሉ እንዴት አግማምተው እንዳሳደሩት ተመልከቱልኝ። በጣም ጠንብቷል፣ በጣም ቆሽሿል። ቤቱን ተዟዙሬ አጽድቼ ጨረስኩኝ። አሁን መጥባውን ላጸዳ ነው። ከዛም በኋላ ደግሞ ይሄን ይመስላል የኔ ውሎ ማለት ነው። ሳጸዳዳ ምናምን አላስገባሁላችሁም፣ ምክንያቱም ስልክ የሚይዝልኝ ሰው የለም ነበረና እያስቀመጥኩኝ ምናምን ስሞክረው ደግሞ እንትን አይልም ነበረ፣ አይታያችሁም ነበረ። ለዛ ነው እላችኋለሁ የኔ ውዶች፣ ኑሩልኝ፣ ወዳችኋለሁ። በጣም ነው የምወዳችሁ የኔ ቆንጆችዬ። ይሄ ውዶችዬ በዚህ መልኩ ጨርሻለሁኝ ማለት ነው። ይሄው ተመልከቱኝ ማለት ነው። ይሄን እመስላለሁ እኔ ራሱ ደንደንደ። እስቲ ዝቅ ላድርግና ላሳያችሁ። ይሄው ቆንጆ ነኝ አይደል? ገና መነሳቴ ነው ግን ማለቴ ፊቴን አልታጠብኩም እና ይኸው አጽድቼ ጨርሻለሁ። እንዴት ነኝ? ምን እመስላለሁ? ደህና ነኝ። እና ውዶቼ በጣም ነው የማመሰግነው። አዳዲስ ወደ እኔ የመጣችሁ እንኳን ደህና መጣችሁ። ነባር ቤተሰቦች እንኳን ደህና ቆያችሁኝ። Subscribe፣ like፣ share ስለምታደርጉ ስለምታበረታቱኝ ከልብ ነው የማመሰግነው። ኑሩልኝ፣ ኑሩልኝ፣ ኑሩልኝ። በጣም ነው የምወዳችሁ ማለት ነው። እና ቁጭ ብዬ መስራት አቅቶኝ አይደለም፣ ቦታው ስለማይመች ዛሬ ያው ትምህርት ስላልሄዱ ነው። ትምህርት በሚሄዱ ሰዓት በጠዋት ስለምነሳ ስራ ስለሚበዛብኝ ስለማይመቸኝ ያው ስራዬን ስጨርስ ኩሽና ውስጥ ሆኜ ነው የምሰውርላችሁ። ለዛ ነው ታውቃላችሁ፣ የሰው ቤት ያላችሁ ልጆች እና መጋዘን ውስጥ ነው ወይ ያለሽው? ልብስ አትቀያይሪም፣ ዝም ብለሽ ቪዲዮ ትሰሪያለሽ ምናምን። እኔ እኮ ውበቴን ላሳይ አይደለም፣ በስራ አጋጣሚ ስራዬንም እየገለጽኩ የአረብ ሀገር ኑሮ ምን እንደሚመስልም ለማሳየት ያክል ነው። እንደምትረዱኝ ተስፋ አደርጋለሁ። በጣም ነው የምወዳችሁ። ተነሱ መሰለኝ ሰዎቹ እና ይህን ይመስላል። ሰላም ዋሉልኝ፣ ደህና ዋሉልኝ የኔ ቆንጆች።
እና ውዶቼ አሁን ወደ class የመጣሁኝ ማለት ነው። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። በርቺ፣ እዚህ መብራቱ ደምዛዛ ነው። በርቺ፣ ጠንክሪ ምናምን ያላችሁኝ ከልብ አመሰግናለሁ። ኑሩልኝ። አዳዲስ ወደ እኔ የመጣችሁ እንኳን ደህና መጣችሁ። ዛሬ ደግሞ ጁማአ ነው። ለሙስሊሞች መልካም ጁማ ብያለሁኝ። መልካሙን ሁሉ ተመኘሁላችሁ። አዳዲስ ወደ እኔ የመጣችሁ እንኳን ደህና መጣችሁ። ነባር ቤተሰቦቼ ደግሞ እንኳን ደህና ቆያችሁኝ። ለ share የደረሳችሁ ልጆች በአላህ ይዣችኋለሁ። Share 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 አድርጉልኝ፣ subscribe አድርጉ። ከዛም በኋላ የደወል ምልክቷን መጫናችሁን አትርሱ። ምክንያቱም ምለቀው ነገር ቶሎ ወደ እናንተ ይመጣል ማለት ነው። በኋላ ደግሞ በድራማ ወይ በ prank ከችልላችኋለሁኝ። ዛሬ ያው ጁምአ እንደመሆኑ መጠን ውሎ ይሄን ይመስላል። ያው ብዙ ጊዜ ነግሬያችኋለሁ። ተዟዙሬ ምናምን ጥሩ ቦታ መርጬ ሶፋ ላይ ቁጭ ብዬ ምናምን ምናምን ለመሰወር ለመቀረጽ አይመችም። በጣም ቤተሰብ ናቸው። 10 ልጅ ነው ያለው፣ ባልና ሚስት አሉ። በየክላሱ ነው የሚቀመጡት እና ልቀርጽ አይመቸኝም። አንድ ልጅ እንደ ስህተት ከገባ እነሱ ያካብዳሉ እንትኑ ላይ ቪዲዮ ላይ ማለት ነው። እንኳን አይደለም አንድ ልጅ ለማስገባት ወላሂ ነው የምላችሁ ድምፃቸው ራሱ ከገባ ማለት ነው በጣም ነው የሚያካብዱት ማለት ነው። ስለዚህ ለዛ ስለማይመቸኝ ነው። ከእሁድ እስከ ሐሙስ ድረስ ደግሞ ስራ ይውላሉ፣ ትምህርት ይውላሉ። እኔ እስከሚመለሱ ይሄን ሁሉ ቤት አጽድቼ ከዛ ምግብ ሰርቼ 6 ሰዓት ሲመጡ ሁሉን ነገር በቃ እንትን ብሎ አልቆ ጃሂዝ ሆኖ መጠበቅ አለበት። ለዛ ስለማይመቸኝ ነው። ስራ ስጨርስ ያለችኝ ይቺው ክፍል ናት። ምሰውዳ ምናምን ያላችኋት እዚህ ገባና ለዛ ነው የምቀርጽላችሁ፣ ለሌላ ነገር አይደለም። ሶስት ፎቅ ነው የምሰራው። ገና ፎቁን አላሳየኋችሁም ስላሉ ያዩኛል ብዬ ነው ስቀርጽ፣ ያው ሌላ ነገር ይመስላል ብዬ ነው ማለት ነው። ያው ምርጥ ቤት ነው የምሰራው። ምን ዋጋ አለው? ምርጥ ሆነ አልሆነ የራሴ አይደለም። አላህ የራሴ ቤት ይስጠኝ ማለት ነው። እና በጣም ነው የማመሰግነው። ሀሳብ አስተያየታችሁን comment ላይ ዱቅ አድርጉልኝ። የአረብ ሀገር ሴት ይችን ነው የምትመስለው። ውሏችን በጣም ከባድ ነው። ሶስት ፎቅ አጽድተን ልጅ ያለበት አለ፣ ልጅ አፋዛ ቀይረን፣ ትልቅ ሴት ያለች ትልቅ ሴት አገላብጠን፣ ይሄን ሁሉ ፎቅና ምድር አጽድተን ስንት ነገር ለፍተን ነው የምናመጣው ማለት ነው። ግን አንዳንድ ቤተሰቦቻችን አገር ቁጭ ብለው እኛ አሁን ለምሳሌ ወይ በ2 ወር በ3 ወር ኢጃዛ ወጥተን ፈታ እንላለን። ያንን ፎቶ ስንልክላቸው ተመችቶን ደልቶን በቃ አምሮብን ነው የሚመስላቸው። እኛ ግን ብሩን እንዴት ሆነን እንደምናመጣው እኛና እኛንን የምናውቀው እና ስደት የቀመሰ ሰው ምክንያቱም በጣም ከባድ ነው። እና እንደዚህ ሆነን ለፍተን ነው የምናመጣው። ስንት ጉድ ችለን ነው። እና ያም ተነስታ የአረብ ሀገር ሴት የአረብ ሀገር ሴት እያላችሁ ለምትሳደቡ ሰዎች በዚህ አጋጣሚ ልቦና ይስጣችሁ። ሴትን ደግሞ የሴትን ልብ እንደዚህ እያላችሁ እያቀለጣችሁ የሴትን ገንዘብ እየበላችሁ እንደው ለእናንተ ወላሂ ነው የምላችሁ በዱንያም በአሄራም እሳት ነው የሚሆንባችሁ። እና ለሴቶች እህቶቻችሁ እዘኑ እላችኋለሁ። የዛሬ መልእክቴ ይሄ ነው። ካጠፋሁ ይቅርታ በሚለው እንገናኛለን። በሚቀጥለው እስክንገናኝ ድረስ ሰላማችሁ ብዝት ትርፍርፍ ይበልልኝ የኔ ውዶች፣ ወዳችኋለሁ። I miss you። ጁምአ ነው በሉ። ኢንሻአላህ በኋላ እንገናኛለን። Bye bye bye። ውሎ በአረብ ሀገር።